ሶስተኛው ሀገር አቀፍ የዋና ዋና ከተሞች የድንገተኛ አደጋዎችና የጽኑ ሕክምና አገልግሎት ፕሮግራም ዓመታዊ ጉባኤ በሐረር ከተማ ተካሂዷል። የድንገተኛ አደጋዎችና የጽኑ ሕክምና አገልግሎት ፕሮግራም በአሁኑ ወቅት በአጠቃላይ በ13 የሀገሪቱ ከተሞች እየተተገበረ ይገኛል። ፕሮግራሙ በተጀመረባቸው ከተሞችም የድንገተኛ ሕክምና አገልግሎትና በተለይም የቅድመ ሆስፒታል አገልግሎትን ከማሻሻል አንጻር ከፍተኛ ውጤት መገኘቱንና በዚህም በድንገተኛ አደጋ ሳቢያ የሚከሰተው የሞት ምጣኔ መቀነሱን በጤና ሚኒስቴር የድንገተኛ አደጋና ጽኑ ሕክምና አገልግሎት ዳይሬክተር ዶክተር አለኝታ ገብረ ኢየሱስ ተናግረዋል።
የተነሱ በጣም ጥሩ ምርጥ ተሞክሮች አሉ። የፕሮግራሙ ከተጀመረ ጀምሮ የተገልጋዮችን የድንገተኛ ክፍል ቆይታ የእርካታ ደረጃ መጨመሩን፣ የሞት ምጣኔ እየቀነሰ መሆኑን፣ ከዛ ባሻገር ደግሞ access ን ወይም ደግሞ ተደራሽነትን የአምቡላንስ አገልግሎትን በጋራ በማቀናጀት አጫጭር ከክፍያ ነጻ የሆኑ መስመሮችን ለማህበረሰቡ በማስተዋወቅ የአምቡላንስ አገልግሎት ተደራሽ እንዲሆን እየሰሩ ያሉትን ስራዎች ጥሩ ተሞክሮችን መለዋወጥ ተችሏል።
ቀደም ሲል ፕሮግራሙ በተጀመረባቸው ከተሞች የተገኙ መልካም ተሞክሮዎችን በማጠናከር ተጨማሪ ከተሞችን የፕሮግራሙ ተጠቃሚ እንዲሆኑ የማብቃትና የመደገፍ ስራ እየተከናወነ ይገኛልም ብለዋል። በመሆኑም ለፕሮግራሙ ቀጣይነትና ውጤታማነት ፖለቲካ አመራሩ ድጋፍና የባለድርሻ አካላት አስተዋጽኦ አስፈላጊ መሆኑን አንስተዋል።
በቅንጅታዊ አሰራር ላይ ጥሩ የሚባሉ ተሞክሮች አሉ። ግን የበለጠ ተባብሮ መስራት እንደሚያስፈልግ፣ በተለይ የፖለቲካ አመራሩም እንዲደግፈው እንደሚያስፈልግ፣ የጤና ቢሮዎች ተሳትፎ፣ የዩኒቨርሲቲ ፕሬዝዳንቶች፣ የከተማ ከንቲባዎች፣ አስተዳደሮች እንዲሁም ደግሞ የማህበረሰቡም ተሳትፎ፣ የአጋር ድርጅቶችን ተሳትፎ በዚህ ረገድ መጠንከር እንዳለበት ነው የተነጋገርነው። ፕሮግራሙ ጥሩ ጅምሮች እንዳሉት ታይቷል። ግን ቀጣይነቱ ደግሞ ለማረጋገጥ በፋይናንስ መደገፍ፣ በሰው ሀብት ልማቱ እንዲሁ መደገፍ እንዳለበትና ሁሉም የባለድርሻ አካል በዚህ ረገድ የበኩሉን አስተዋጽኦ ማድረግ እንዳለበት ነው።
የሕክምና አገልግሎት ፍለጋ 6 ሚሊዮን ሕዝብ ወደ ሐረር ከተማ እንደሚመጣ የጠቆሙት በሐረሪ ክልል ጤና ቢሮ የሕክምና አገልግሎት አሰጣጥ ዳይሬክተር አቶ ኤልያስ ዩኑስ ይህንን ሕዝብ የሚመጥን አገልግሎት ለመስጠትና ክልሉንም የጤና ቱሪዝም መዳረሻ ለማድረግ ታቅዶ እየተሰራ መሆኑን ገልጸዋል።
እንደ ሐረሪ ክልል ብቻ ወደ 250 ሺህ ህዝብ ነዋሪ ነው ያለው። ለዛ ህዝብ ብቻ ሳይሆን በዙሪያው ላለው ታሪካዊ ከተማ በመሆኗ እስከ 6 ሚሊዮን ቅድም እንዳልኩት ህዝቦች ናቸው ወደዚህ ሊገለገሉ የሚመጡት። እነሱን ከነ ቤተሰቦቻቸው ሊያስተናግድ የሚችል የሕክምና አገልግሎት ሊኖር ይገባል በዚች ከተማ ውስጥ፣ አጠቃላይ የድንገተኛና ጽኑ ሕክምና አገልግሎት ሳይሆን አጠቃላይ። ስለዚህ እንደ ክልሉም የተያዘው ከተማዋን እንደ ቱሪዝም፣ እንግዲህ አንድ በታሪክ ትታወቃለች፣ የቱሪዝም መዳረሻ ኢትዮጵያ ውስጥ ካሉ አንድ መዳረሻ ናት። በቀጣይ ደግሞ ከሀረማያ ዩኒቨርሲቲ ጋር በመተባበር ሀገሪቷ ውስጥ ተደራሽ ከሚባሉ የቱሪዝምና የጤና ቱሪዝም መዳረሻ ለማድረግ አቅደን እየሰራን ያለ ነው።
ድንገተኛ አደጋዎች ከሚከሰቱባቸው የሀገሪቱ ከተሞች መካከል አንዷ በሆነችው ጅግጅጋ ከተማም የህብረተሰቡን ግንዛቤ በማስፋትና አፋጣኝ አገልግሎት በመስጠት በድንገተኛ አደጋ ምክንያት የሚከሰቱ ጉዳቶችን ለመቀነስ እየተሰራ መሆኑን ዶክተር ሙስጠፋ መሐመድ ተናግረዋል።
አሁን ጅጅጋ እንደምታውቁት የሀገሩን ምስራቅ አሁን የምስራቅ neighboring country ዎች connect ስለሚያደርግ ብዙ ምንድን ነው busy የሆነ መንገድ ነው ያለው እና ሁሌ አደጋ የሚከሰት ቦታ ነው። እና ሀረር እና ጅጅጋ መሀልና ከጅጅጋ ወደ ወቻሌ መንገድ ያለው ብዙ ብዙ እንትን ነው የሚከሰተው የመኪና አደጋ። እና ይሄንን የአምቡላንስ አገልግሎት ብቻ ሳይሆን ለ community ውም እዛ ምንድነው የቀበሌ አመራሮች፣ የ community ምንድነው የሽማግሌዎች ስልጠና ተሰጥተዋል። ለ first aid አካባቢያቸውን ማለት የመኪና አደጋ ስለሚበዛ ብዙ ስልጠና ተሰጥተዋል። አገልግሎቱም እየሰራ ነው።
ጉባኤው ፕሮግራሙ ተግባራዊ በሆኑባቸው ከተሞች የተከናወኑ ተግባራትን በሚመለከት ሪፖርት የቀረበ ሲሆን የላቀ አፈጻጸም ላስመዘገቡ ከተሞችም እውቅና ተሰጥቷል።